ጤና ይስጥልን። ከደቡብ ወሎ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። የዕለቱን አጭር መረጃ እንደሚከተለው እናቀርባለን።
የደቡብ ወሎ ዞን አማራ አቀፍ ልማት ማህበር አልማ በ2.7 ሚሊዮን ብር በኮሮና ቫይረስ ለተቸገሩ ወገኖች የምግብ ድጋፍ አድርጓል። አልማ በማህበራዊና በተለያዩ የልማት ስራዎች ትልልቅ ፕሮጀክቶችን በመተግበር የአማራን ሕዝብ ተጠቃሚ እያደረገ ያለ ማህበር ነው። ኮሮና ቫይረስ አገር ውስጥ ከታየ ጀምሮም የደቡብ ወሎ ዞን በሁሉም ወረዳዎች የምግብና የንጽህና መጠበቂያ ቁሳቁሶችን ድጋፍ ሲያደርግ ቆይቷል። አሁንም ለአራተኛ ጊዜ በኮምቦልቻ ከተማ ለ83 በዝቅተኛ የኑሮ ደረጃ ላይ ለሚገኙ የህብረተሰብ ክፍሎች በ127 ሺህ ብር ለእያንዳንዳቸው 25 ኪሎ ግራም ዱቄት፣ 25 ኪሎ ግራም ሩዝ፣ የምግብ ዘይትና የንጽህና መጠበቂያ ቁሳቁሶችን ነው ድጋፍ ያደረገው። የደቡብ ወሎ ዞን አልማ ማስተባበሪያ ጽሕፈት ቤት ኃላፊ አቶ አበባው ታደሰ ወረርሽኙ አገር ውስጥ ከገባ ጀምሮ አንዳንድ ፕሮግራሞችን በመቀየር ጭምር ለሁሉም ወረዳዎች የንጽህና መጠበቂያ ቁሳቁሶችን መስሪያ ቤታቸው ድጋፍ ማድረጉን አውስተዋል። በወረርሽኙ ምክንያት በህብረተሰቡ ላይ የደረሰውን ጫና ለማቃለልም በ2.7 ሚሊዮን ብር ለ1800 ሰዎች የምግብ እና የንጽህና መጠበቂያ ቁሳቁሶችን ድጋፍ ማድረጉን የገለጹት ኃላፊው ድጋፉ ተጠናክሮ እንደሚቀጥልም ነው ያብራሩት።
የአማራ ልማት ማህበር እንግዲህ በዚህ በተለይ በእኛ ማስተባበሪያ ጽሕፈት ቤት የኮቪድ-19 ከተከሰተ ወዲህ የተለያዩ ድጋፎችን አድርጓል። በተለይ በመደበኛ ፕሮግራማችን ከ2 ሚሊዮን 781 ሺህ ብር በላይ በማውጣት በሁሉም ወረዳዎች ማለት ይቻላል ህብረተሰቡ ንጽህናውን እንዲጠብቅ የንጽህና መጠበቂያ ቁሳቁስን በየወረዳው የመደገፍ ስራ የሰራንበት ሁኔታ ነው ያለው። ከዛ ባሻገር በዚህ በዩኤስአይዲ ፕሮግራም የኦቢሲ ፕሮግራም ያለውን ፕሮግራም በተወሰነ መልኩ divert በማድረግ በከፍተኛ ደረጃ በተለይ በኤችአይቪ የተጠቁ የማህበረሰብ ክፍልን፣ በጣም ከፍተኛ ችግር ያለባቸውን የህብረተሰብ ክፍሎችንን በማቀፍ በፕሮጀክት አቅፎ ያሉ ሰዎችን የተወሰነ ከፕሮግራሙ በጀት በማዛወር እስካሁን በደሴ፣ ኮምቦልቻ፣ ከሚሴና ባቲ ላይ ይሄ ፕሮጀክት የሚንቀሳቀስበት ሁኔታ ነው ያለው። ከ1800 በላይ ለሚሆኑ ተጠቃሚዎች በአራት ዙር ወደ 2.7 ሚሊዮን ብር ወጪ በማድረግ ያው ዛሬ እንዳያችሁት የእህል ድጋፉንም እያደረግን ያለ ነው። ሰው ጋር ኮቪድ ያስከተለው ከፍተኛ ጫና አለ። ከዚህ ጫና ህብረተሰቡ እንዲሻገር ማህበሩም አቅም በፈቀደ የዚሁ ተጋሪ ሆኖ የተለያዩ ድጋፎችን በማፈላለግ እየደገፈ ያለበት ሁኔታ ነው ያለው።
የኮምቦልቻ ከተማ ከንቲባ ጽሕፈት ቤት ኃላፊ አቶ ከድር እንድሪስ ወረርሽኙን መቋቋም የሚቻለው ህብረተሰቡ ራሱን ከቫይረሱ በመከላከልና በመደጋገፍ በመሆኑ አልማ ለአራተኛ ጊዜ ላደረገው ድጋፍ አመስግነዋል።
እና አጠቃላይ የህብረተሰብ ክፍሎችን በማስተባበር በዚህ ዝቅተኛ ኑሮ ውስጥ ያሉ፣ ራሳቸውን በምግብ ዋስትና ያላረጋገጡ ወይም ደግሞ ራሳቸውን በኢኮኖሚ ዝቅ ብለው ድጋፍ የሚፈልጉትን የህብረተሰብ ክፍል በዚህ በወረርሽኙ ምክንያት ጉዳት ላይ እንዳይወድቁ፣ ወረርሽኝ በሽታው በራሱ ጉዳት የሚያስከትል በመሆኑ ይህንን ወረርሽኝ ደግሞ የምንከላከለው፣ የምንቀንሰው በሽታውን መስፋፋቱን በመተጋገዝ፣ በመተባበር፣ ንጽህናን በመጠበቅ ጭምር ነው። ስለሆነም አማራ ልማት ማህበር አልማ የሚባለው የልማት ድርጅት ከፍተኛ የሆነ ድጋፍ እያደረገ ቆይቷል። ከዚህ በፊት ለሶስት ተከታታይ ጊዜ በከተማ አስተዳደሩ ውስጥ የሚገኙ ዝቅተኛ የህብረተሰብ ክፍሎችን በሚመጣ ባለው ባገኘው ድጋፍ ማድረግ ችሏል።
የኮምቦልቻ ከተማ ነዋሪ የሆኑት አቶ ይመር አባተ በቀን ስራ ነው ራሳቸውንና ቤተሰቦቻቸውን የሚያስተዳድሩት። ይሁንና ኮሮና ቫይረስ በሀገር ውስጥ በመታየቱ እንደ ወትሮ ሁሉ ስራ ማግኘት አለመቻላቸውን እንዲሁም ቤተሰቦቻቸውን ማስተዳደር እንደተሳናቸውም ጭምር ይናገራሉ። ይህም ሆኖ ቤተሰቡ በሙሉ ከቫይረሱ ነፃ ሆኖ ሳለ ባላወቁት ምክንያት የ7 ዓመት ህፃን ልጃቸው የኮሮና ቫይረስ ተጠቂ መሆኑ በእንቅርት ላይ ጆሮ ደግፍ ሆኖብኛል ነው የሚሉት። አልማ አሁን የምግብ ድጋፍ ማድረጉ ከከባድ ችግርና አጣብቂኝ ያወጣቸው በመሆኑ ምስጋና አቅርበዋል። በተመሳሳይ ወይዘሮ አለም ይሁን በቀን ስራ የሚተዳደሩ ናቸው። እግራቸው ተሰብሮ እንደ ወትሮው መንቀሳቀስ ካለመቻላቸውም በላይ በወረርሽኙ ምክንያት ከቤት ወጥተው ለመስራት መቸገራቸውን ይናገራሉ። የአልማ የምግብ ድጋፍ ተጠቃሚ በመሆናቸውም ለችግራቸው እንደደረሰላቸው ነው የሚገልጹት።
እኔ ልጄን የያዘ የታመመብኝ፣ እኔ ከዚህ ከበሽታ ንጹህ ነኝ። ልጄን ከየት አምጥቶ እንግዲህ ፈጣሪ እንደሰጠው አላውቅም። ያው የቀን ሰራተኛ ነኝ፣ ባናጺ ሙያነት የቀን ሰራተኛ ነኝ። ልጄን በእርግጥ እንዴት እንዳገኘውም ሊገርመኝ በጣም ደንቆኛል። እንግዲህ ፈጣሪ ከሰጠው ፈጣሪ የሰጠውን ነገር አይምሮን እያደስኩኝ ያው ልጄን ለቁም ነገር ለማብቃት እፈልጋለሁ። ባልተቤትም ደህና ነች። የመጀመሪያም ልጄ ደህና ነው፣ እኔም ደህና ነኝ። ያለ ስራ ሆኖ ግን ልጄን ያው በዚህ በሽታ ተለክፎብኛል እና ስለዚህ እኔ አሁን የስራ ማጣት በቃ እና ሰው ከሚወደው ጋር ወይንም ደግሞ ከምትወዳት ባልተቤት ጋር ዘንተህ አሁን ቢገኝባት እኔ ሚስቴን አጥቤ እንዳልቀብር ሆኛለሁ። እንግዲህ እሱ ፈጣሪ ይህን ነገር እንደ አላህ እንደከሰተው እሱ ፈጣሪ ደግሞ እንዳመጣው እንዲወስድልን እንፈልጋለን። የደገፈኝን አካል ለልጄ በጥሩ ሁኔታ አመሰግናለሁ። ፈጣሪ ያቆየን፣ ህዝባችን ይቆይልን። እናንተ
ቂጣ ጋግር ነበር። ሰርግም ሆነ ምንም ሆነ ምንም ሆነ ክርስትናም ሆነ ጠላ አረግ ነበር። ሽሮ በርበሬ አዘጋጃለሁ በየቤቱ ማለት ነው። አሁን 3 አመቴ እግሬ ተተሰበረ። በቃ የሚያቀኝም 100ም 50ም ብር ይረዳኛል፣ እማያቀኝም ዝም ብሎ ላለህ ብሎ ይረዳኛል። እንደገና ደግሞ አሁን ይሄ በሽታ ተመጣ ወዲህ አትውጪ ይሉኛል። አሁን በታልወጣሁ መንደር ሂጄ እንዴት ቡና ሳልጠጣ እንዴት እውላለሁ? መተዳደሪያ የለኝም። ስለዚህ አሁን በህይወቴ ነው ይሄ ነገር የደረሰልኝ።
ለዛሬ የያዝነው መረጃ ይህን ይመስላል። ሰላም።